ዛሬ በፍቅር ቀጠሮ ምን ማውራት እንዳለብህ እነግርሃለሁ። የመጀመሪያ የፍቅር ቀጠሮ ሊሆን ይችላል፣ ሁለተኛም or ሶስተኛም፣ በአጠቃላይ በፍቅር ቀጠሮ ወይም የፍቅር ጓደኛህን ፍቅረኛህን ቀጥረሃት ምን ማውራት እንዳለብህ ጠፍቶህ ብዙ የፍቅር ቀጠሮዎችን መክኖብህ ሊሆን ይችላል። ብዙ የፍቅር ቀጠሮዎች ሳይሳኩ ቀርተው ከብዙ ሴቶች ጋር ተቀጣጥረሃል፣ ከብዙ ሴቶች ጋር የመገናኘት እድል ኖሮሃል ወይም ተገናኝተህ ሊሆን ይችላል። ግን እነዛን ቀጠሮዎችን እንዴት ማውራት እንዳለብህ ሳታውቅ ቀርተህ ተለያይተህ ሊሆን ይችላል። ወንዶች በጣም የሚጨነቁበት ጉዳይ ነው ይሄ ነገር። በእርግጥም ሴቷን ልትጋብዛት ወይም ደግሞ ልትቀጥራት ምን እንደምታወራት፣ ምን ብለህ እንደምታወራት ማሰብህ አይቀርም። የሆነ ነገር የምታወራትን ነገር አስበህ ሊሆን ይችላል የምትሄደው። ግን ማሰብህ ብቻ በቂ አይደለም። መዘጋጀት ምናምን መጨነቅ ሊኖር ይችላል። ይሄ ነገር ከመጨነቅ ከማሰብ ምናልባትም አንዳንድ ሰዎች አላችሁ፣ አንዳንድ ወንዶች በመስታወት ፊት ቁማችሁ የምታወሩ፣ እሷ መስታወቱ ጋር እንዳለች አይነት አርገህ፣ even ሌላው ቀርቶ እንኳን ጓደኞቻችሁ፣ ወንድ ጓደኞቻችሁ ጋር አብራችሁ ሆናችሁ ይሄን ነገር እንትን ልትሉ ትችላላችሁ። ልታወሩ የወንድ ጓደኛህን just እንደምታገኛት የፍቅር ቀጠሮ እንዳያስክላት ሴት አድርገህ ልታወራ ትችላለህ። ልምምድ ማለት ነው። ግን በዛ ልምምድ ውስጥም አልፈህ ያን ሁላ ብዙ መጨነቆችን አሳልፈህ ስኬታማ ላትሆን ትችላለህ። ምን ማውራት እንዳለብህ እንኳን ላታውቅ ትችላለህ። ስለዚህ ዛሬ እነዚህን የፍቅር ቀጠሮዎች የሚያመክኑባችሁን ነገሮች እና በፍቅር ቀጠሮ ወይም ፍቅረኛህን ቀጥረህ ስታገኛት ምን ማውራት እንዳለብህ እኔ እነግርሃለሁ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ አስቀምጡልኝ። አብራችሁን ቆዩ። ያው በእናንተ እርዳታ 14,000 subscribe ገብተናል። እንግዲህ ወደፊትም ረጅሙን ጉዞ አብረን እንደምንጓዝ ተስፋ አደርጋለሁ። መልካም ቆይታ ይሆንላችሁ። አንደኛውና የመጀመሪያው ምን ላውራት ብለህ አትጨነቅ። ወደ ፍቅር ቀጠሮ ስትሄድ የሆነችን ሴት ቀጥረህ ምን ላውራት ብለህ አትጨነቅ። ለምን መሰለህ? ይሄ ነገር በጣም ይረብሻል mood ህን። ቀጥሎም ደግሞ ምን ማውራት እንዳለብህ ይጨንቃል። በጣም ተጨንቀህ የምታወራት ነገር ጠፍቶ የሆነ ሀሳብ መጣልህ። ያን ሀሳብ አውርተህ ስትጨርስ ደግሞ ለቀጣዩ ደግሞ ምን ማውራት እንዳለብህ ግራ ትጋባለህ። በዚህ መሀል ግራ በመጋባት ውስጥ እሷም እንትን ትላለች፣ ይገባታል። በመጨነቅ ውስጥ እንደሆንክ፣ በራስህ የሆነ confidence እንደሌለህ አድርጋ ነው የምታስብህ። ስለዚህ ምን ማውራት እንዳለብህ በመጨነቅ ውስጥ ወይም ደግሞ ምን ላውራት ብለህ እየተጨነቅክ ፈታ ሳትል ከእሷ ጋር ጥሩ ጊዜ፣ ደስተኛ ጊዜ ሳታሳልፍ ትቀራለህ። በዚህ መሀል በኋላ መጥተህ የመበሳጨት፣ ወይኔ እንደዚህ ብያት ቢሆን፣ ወይኔ እንደዚህ አድርጌ ቢሆን ለማለት ትጥራለህ። ግን ይሄ አይደለም መፍትሄው። ምን ማውራት እንዳለብህ ሳትጨነቅ ራስህን ፈታ ለማድረግ ሞክር። አእምሮህን ነፃ ስታደርገው በራሱ የጨዋታ ሀሳብ መፍጠሩ አይቀርም። ነፃ አድርገው፣ ውስጥህን ሰላም እንዲሰማው አድርገው። አእምሮህ ውስጥ ምንም ነገር አታስቀምጥ። ምናልባት ስለ ምሽቱ እያሰብክ ሊሆን ይችላል። ከእሷ ጋር አንሶላ ስለመጋፈፍ የተለያዩ ነገሮች እያሰብክ ሊሆን ይችላል። እኔን ነገር ከአእምሮህ አውጣና ቀጥታ ስለተገናኛችሁበት ጉዳይ፣ ማለት date እያደረጋችሁ ነው። ስለዚህ ጨዋታዎችን፣ ሳቅ የሚፈጥሩ ነገሮችን፣ ቀልድም ሆነ ቁም ነገር ማውራት ይኖርብሃል። በዚህ እንደዚህ የሚሆነው ግን ምን ማውራት አለብኝ ብለህ ሳትጨነቅ ስትቀር፣ አይምሮህን ፈታ ስታደርገው ነው። አይምሮህን ነፃ ስታደርገው ራሱ ያመጣልሃል፣ ራሱ ጨዋታ ያፈልቅልሃል። ሁለተኛው እሷን አስወራት። ይሄ ደግሞ እንዴት መሰለ፣ እድል ስጣት እስኪ፣ አንተ ብቻ አታውራ። ብዙ ወንዶች አላችሁ የፍቅር ቀጠሮ ወይም ደግሞ የሆነችን ሴት ቀጥረህ በጣም ረጅም ሰዓት፣ 2 ሰዓት ሊሆን ይችላል አብራችሁ ያሳለፋችሁት። በዛ 2 ሰዓት ውስጥ ግን እሷ ሳታወራ አንተ አውርተህ ትጨርሱታላችሁ። በቃ በጣም ብዙ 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 ወንዶች ጋር የሚያጋጥም ነው። ከዛ ምን እንደምትል ልንገር፣ ኡፍ አሰልቺ ወረኛ ብላህ ነው ጥላ የምትሄደው። ይሄን ከማድረግ በፊት ግን ለእሷም እድል ስጣት። እሷም መናገር የምትፈልገው ነገር አለ። ሴቶች የሚሰማቸውን ሰው ይወዳሉ፣ የሚሰማቸውን ወንድ ይወዳሉ። ስለዚህ አንተ ምን መናገር እንዳለብህ ከምትጨነቅ እሷ ታግዝህ። የሆነች ሀሳብ ብታፈልቅ እሷ እንድትጨርሰው አድርጋት፣ ጠይቃት። ለወሬ የሚሆኑ ጉዳዮችን አንሳላት፣ ደግሞም አድምጣት። የሆነ ጉዳይ አንስተህ እያወራች በመሀል ጣልቃ በፍጹም አትግባባት። አድምጣት፣ አድማጭ ሁንላት። ባደመጥካት ቁጥር አድማጭነትህ ወይም ደግሞ ሰሚነትህ ውስጧ ላይ ይገባል። በጣም ልትሰማት የምትችል ወንድ እንደሆንክ፣ ልትረዳት የምትችል አይነት ወንድ እንደሆንክ፣ ቢከፋት አንተ ጋር መታ ማውራት እንደምትችል ይሰማታል። ነፃነት በደንብ ነው የሚሰማት። ምናልባትም በማድመጥ ውስጥ ልትማረካት ትችል ይሆናል። ስላደመጥካት ብቻ ልትማረክበት ትችል ይሆናል። በጣም ብዙ ነገር ሳታሟላ ቀርተህ፣ ለምሳሌ መልክ ፉንጋ ሊሆን ይችላል፣ አለባበስ የሆነ የሆነ ነገር፣ ግን ስላደመጥካት ብቻ ወደ አንተ ልትማረክና አንተ ጋር መሆንን ልትፈልግ ትችላለች። ሴቶች በጣም ማውራት እንወዳለን። በጣም በቃ ከሴት ልጅ ገራሚው ባህሪ በጣም ማውራት እንወዳለን። ወሬ በጣም ነው የምንወድ። እያንዳንዱን ነገር ወንድ ልጅ ምናልባት ነገሮችን በዝምታ ሊያልፍ ይችላል። ሴት ልጅ ግን ሲከፋትም አውርታ ይወጣላታል። ወንድ ልጅ በቦክስ ተማቶ ሊሆን ይችላል የሚወጣለት የሆነ ነገር አድርጎ፣ ሴት ግን በማውራት ነው። ማውራት እንወዳለን። ስለዚህ ማድምጣት፣ ሳትገምትና ሳትፈርጃት በነፃ ስማት። ምንም ነገር አትበላት። ለምትነግር ነገር ጥፋቷ ሊሆን ይችላል። የምታወራ ነገር መከፋቷን ምናምን፣ ሀዘኗን፣ ደስታዋን ሊሆን ይችላል። ግን እንዲህ ኧረ እንዴት እንደዚህ ሳታድርጊ እንዲህ መሆን ነበረብሽ፣ እንዲህ ነሽ ሳትል ዝም ብለህ ለማድመጥ ሞክር። ሶስተኛው የማይጠየቅ ጥያቄ አታንሳባት። እድሜዋን፣ ከዛ ስራዋን፣ ሰፈር አትጠይቃት። ለምን መሰለ? ትፈራሃለች፣ ትጠራጠራሃለች፣ መፍራት ትጀምራለች አንተን በጣም አጥብቀ። ሴቶች ደግሞ እድሜ ደግሞ አንወድም። ያው ሴት ልጅ እድሜ አትወድ፣ እድሜዋን በፍጹም አትወድም። ማንም ሰው እንዲጠይቃት አትፈልግም። ብትጠይቃትም ቀንሳ ነው የምትነግርህ። So እድሜዋ እንደውም ስትጠይቃት በቃ ይሄ የሁሉም አይነት ወንዶች ምልከታ ያለህ ወንድ መስላ ይታያታል። ምክንያቱም ሴት እድሜዋን ትዋሻለች ስለሚባል ያን እያጣራሃት ሊመስላት ስለሚችል እድሜ አትጠይቅ። ስራዋንም ሰፈሯንም በጠየካት ቀን ምናልባትም ልትፈራ ትችላለች፣ ልትጠራጠረ ትችላለች። ይሄ ቀስ ብለህ የምታውቀው ነው። እድሜዋን፣ ስራዋን፣ ሰፈሯን፣ እያንዳንዱን ነገር ቀስ ብለህ የምታውቀው ነገር ስለሆነ አትጠይቅ። የማይጠየቅ ነገር ማንሳት የፍቅር ቀጠሮህን mood አልባ ያደርገዋል። በቃ እሷ ራሱ mood ዋ ክንት ይልና የሆነ የምታወራው ነገር ጠፍቶባት ዝም በማለት በትካዜ ልም ብላ ወደ ሌላ ቦታ ልትሄድ ትችላለች። ቀለል ያሉ ርዕሶችን አንስተህ ማውራት ይልመድብህ። አራተኛው ራስህን ሆነህ ቅረባት። ለማስመሰል በፍጹም አትሞክር። መኪና ሳይኖርህ የጓደኛህን መኪና ይዘህ አታገኛት። ቤት ሳይኖርህ ቤት አለኝ አትበል። Artificial አለባበስን አትልበስ። ንግግር፣ ድምፅና ስብዕና የትም አያደርስም። ራስህን ሆነህ ቅረባት። ራስህን ሆነህ አገኛት። ለምሳሌ የጓደኛ መኪና ይዘህ ሄድክ። በቃ just እሷ ጋር ስትሄድ ታክሲ ላለመጠቀም or የሆነ ነገር ላለመጠቀም መኪና ይዘህ ሄድክ። ግን ያ መኪና ያንተ አይደለም የኔ ነው እንዳትላት፣ የጓደኛ መኪና መሆኑን አሳውቃት። ያንተ መኪና መሆኑን ካወቀች ምናልባትም ሳትወድህና ሳታፈቅርህ ለመኪናው ስትል ልትቀርብ ስለምትችል፣ ስለዚህ ጉዳቱ ለአንተ ነው የሚብስህ በኋላ። ራስህን መሆንን የመሰለ ነገር የለም። ራስህን artificial ነገር አታድርግ። ምናልባት አለባበስህም እሷ ጋር ሲሄድ ብቻ ጽድት ማለት የለበትም። ሁሌ ጽዱ መሆን አለብህ። በራስህ ነገር ለመቅረብ ሞክር። ወይም ደግሞ መሳቅ የማትችል ከሆንክ ደግሞ ይሄ እንዴት ነው የሚያጨናንቅ ፊት ባይኖርህ ይመከራል። ጭምት ማለት፣ ጭምት ማለት ስላችሁ ይገባችኋል እንዴ? ዝምተኝነት፣ ረጋ ያለ የሚያምርብህ አይነት ሰው ከሆንክ ያንን ተጠቀም። እሷን ለማስደሰት ብለህ የማያምርብህን ነገር በፍጹም አታድርግ። በፍጹም ቀልድ የማትችል አይነት ሰው ከሆንክ ለምን ትቀልዳለህ? እሷ ትወደኛለች ብለህ በመቀለድ ውስጥ እኮ ራስህን ነው የምታጣ። ዝምታ ውበት ነው። የሆነ ዝም ያለ ሰው ውበት አለው። ዝምተኛነት እኮ እሱ ላይ በጣም ውበት ነው የሚባል ሰው እንዳለ ሁሉ እንደዚህ አይነት ባህሪዎችን በግልጸኝነት አንተን ሆነህ ቅረባት። አምስተኛው ስለ ጓደኞች ባህሪና ማንነት ሳቅና ፈገግታ በሚጭር መልኩ ፈታ አድርጋት እስኪ። ደስ በሚል ፈገግታ ስለ ጓደኞችህ ባህሪ፣ የአመጋገብ ምናምን ሊሆን ይችላል። ይሄ ሀሜት አይደለም። ሀሜት እንዴት ነው? ሳቅ እንዲጭርላት just የምትወዳቸው ጓደኞች እንደሆኑ ነው እንጂ እንደ ሀሜት። ለምሳሌ ስለ የሆነ ጓደኛ አበላል እያነሳህላት እሷ እንድትበላ አታድርጋት። ትሸማቀቃለች እንደምትመለከታት፣ እሷንም ደግሞ ሄደህ እንደምታማት ነው የምታስበው። ወንድ ልጅ በጣም አስፍቶ አይመለከትም። ሴት ግን በጣም ብዙ ነገሮችን አስፍታ ነው የምታየው። ስድስተኛው ስለ ራስህ በመጠኑ፣ ስለ ገጠመኞችህ፣ የዩኒቨርሲቲ ገጠመኝ ሊኖርህ ይችላል። በጣም በብዙ ስለ ሴት የሴት ገጠመኝ ሊኖር ይችላል። በመጠኑ አድርገው። ሁሉንም በአንድ ቀን ዘክዝከህ አትጨርስ። ሁሉንም ነገር በቃ ባገኘሃት ዕለት ነገሮችን ሁላ በጣም አታብራራ። ያ ከአንተ አይጠበቅብህም ማብራራት። በጊዜ ሂደት ታውቅሃለች። የሚያዝናናህን ነገር አውራት። ኳስ ሊሆን ይችላል፣ ፊልም፣ ሙዚቃ፣ ስፖርት፣ ጉዞ፣ የተለያዩ ነገሮችን በማንሳት ጨዋታ ፍጠር። በቃ ይሄ ራሱ አንተነትህን ከመሆንህ ጋር ይገናኛል። እሷ ስለምትወደው ነገር ብቻ ሳይሆን፣ እሷ ስለምትደግፈው ነገር ሳይሆን አንተ የምትወደውን ነገር እነዛን ነገሮች እያነሳ ምናልባትም በነዛ ዙሪያ ገጠመኝ ሊኖር ይችላል። ስለ ፊልም ወይም ስላያቸው ኳሶች እንደዚህ አይነት ነገሮችን እያነሳህ አውራት እና ደስተኝነትን ፍጠርባት። ደስተኛ እንድትሆን አድርጋት። አለበለዚያ ድጋሚ አታገኝህም። ብዙ ወንዶች የምትሸወዱት ለዛ ነው። በፍቅር ቀጠሯችሁ ቀን ምን ማድረግ እንዳለባችሁ ወይም ምን ማውራት እንዳለባችሁ ሳታውቁ ቀርታችሁ ብዙ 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 ችግሮች ገጥመዋችኋል። ብዙ ተደጋጋሚ ሴቶችን ቀጥራችሁ ብዙ ሴቶች ጋር ተገናኝታችኋል። ግን አንዱም የፍቅር ግንኙነት ስኬታማ ሳይሆንላችሁ ቀርቷል። በመጨረሻም ብዙ የፍቅር ቀጠሮዎች በመጀመሪያ ቀን ይመክናሉ።
ሰው የሚያስታውስህና የሚወድህ ወይም የሚጠላህ መጀመሪያ ባየህ ማንነት ላይ ነው። ይህን እንዳትረሳ። እኔ ለምሳሌ የሆነችን ጓደኛዬን ወይ ደግሞ የሆነች የሰፈሬን ልጅ የመጀመሪያ ጊዜ ባየኋት ነገር ነው ማረሳት። ተደጋጋሚ ጊዜ እኮ አገኛታለሁ፣ አብሬያት እውላለሁ፣ አብሬያት ምናምን ሊሆን ይችላል። ግን መጀመሪያ ባየኋት ነገር ምንም ቢሆን አረሳት። ለምሳሌ የሆነ ልጅ፣ ህፃን ልጅ፣ የጎረቤት ልጅ ሲወለድ ህፃን ሆኖ ሲወጣ፣ ገና ከእናቱ ማህፀን ሲወጣ እናየዋለን። ያንን እስከ መጨረሻው ልትረሳው አትችልም። ያን ልጅ አድጎ ጎርምሶ አግብቶ ወልዶ የልጅ ልጅ even አይቶ ያኛው ነገር ነው የሚመጣብህ፣ የመጀመሪያው ነገር ነው። ስለዚህ የመጀመሪያን ነገር የመሰለ ነገር የለም። ስለዚህ መጀመሪያ ይመር። መጀመሪያ ካማረ ለሁለተኛው ለሶስተኛው ነገር ብዙ መጨነቅ የለብህም። ምክንያቱም መጀመሪያውን አሳምረዋል። ስለዚህ መጨረሻው እንደሚያምር ምንም ጥርጥር የለውም። ሁሉንም ማንነት ዘርግፈህ አታውራ። ለሌላ ቀን ደግሞ ለመገናኘት ጉጉት ፍጠርባት። በመጀመሪያ ቀን እንዳገኛት ስለ ቤተሰብህ፣ እድሜህ፣ ስራህ፣ የተማርከው ትምህርት፣ ስለ ልጅነት አስተዳደግ፣ ስለ ትምህርት ቤት፣ ይሄ የህይወት ታሪክን የሚተርኩ መጽሐፎች አሉ አይደል? ወይ ደግሞ interview ለቀርቦ የት ተወለድክ፣ እንዴት አደግክ፣ አስተዳደግ እንዴት ነበረ፣ እስከ ስንተኛ ክፍል ተማርክ፣ ቤተሰቦች ጋር ምን አይነት ልጅ ነበርክ፣ ምን ትወዳለህ ተብሎ እንደሚጠየቅ አይነት ሰው አብራርተህ ዝክስክ አድርገህ አትንገራት። Even እንኳን እንደዛ የሚሰጥ interview የሚሰጥ ሰው እኮ የተወሰነ ነገር ያስቀራል። ምክንያቱም ሌላ ሚዲያ ላይ ሲቀርብ የሚያወራው ነገር ስለማይኖረው ማለት ነው። ስለዚህ በመጀመሪያ ቀጠሮ ብዙ ነገሮችን አትናገር። ሁለተኛ ላይ ስታገኛት ምን ታወራለህ? እስኪ አስበው። ሶስተኛ ላይ ስታገኛት ምን ልታወራ ነው? ሁሉን ነገር በመጀመሪያ ቀጠሮ ከተናገርክና ከዘረገፍከው በአንድ ቀን ሙሉ ነገርህን እንድታውቅ በፍጹም አትፍቀድላት። ለማወቅ የምትፈልግ ሚስጥር ሁንባት። አንተን ለማወቅ የሆነ የምትፈለግ አይነት ሚስጥራዊ ሰው መሆን አለብህ። ሚስጥራዊ ስል ደግሞ በጣም ድብቅ አይደለም። የሆነ ነገር የምትናገር፣ የሆነ ነገርህን በጊዜ ሂደት የምታሳውቅ ወንድ መሆን አለብህ። እነዚህን ነገሮች ካላደረግ በፍጹም የፍቅር ቀጠሮ ስኬታማ ይሆናል፣ ፍቅረኛ ይዛለሁ፣ ሚስት አገባለሁ፣ ትዳር ይዛለሁ ብለህ እንዳታስብ። ምናልባትም አንተን ሳትሆን ቀርባት መኪና ቤት አሳይታት ያን በላይ የመጣች ሴት ሊሆን ይችላለች እንጂ እነዚህን ነገሮች ካደረግክ ግን ስኬታማ የፍቅር ግንኙነት ይኖርሃል። ምንም እንዳትጠራጠር። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉልኝ። መልካም ጊዜ ይሆንላችሁ።